ወይ ጭቅጭቅ አለ። የዛሬው ደግሞ ያበደ ጭቅጭቅ ነው። የምር የፍቅር ጭቅጭቅ ነው ወይስ እንዴት ነው? ወይ ዛሬ ማን ነው ቀለበት ያደረገልን? ማን ነው? ከኔ ውጭ ማን ሌላ ሰው አለክ ወይ? ሌላ ልጅ ወልደሃል ወይ? አጀብ እኮ ነው። እኔ እኮ ትላንትና እያልኩ ከትላንትና ወደ ነው ከትላንትና ወደ እጁ ላይ እንዴት አላየችም እያልኩኝ ነበረ። የእውነት ነው አውቃ ነው እያልኩ የምር እኔ ራሴ የሆነ ቀለበት አይቼ እጁ ላይ በተደጋጋሚ አየው ማለት ነው። ትናንትናም ከሙቪ ቤት አየሁት። እንዴት ነው ነገሩ ብዬ ዝም አልኩ ማለት ነው። እንግዲህ ልጅ አለ አላለችም። አይ ሀይሚዬ ልጅ እንደው እንቁላል አይደለም የኔ ውድ ነገር፣ በአንዴ መቼ ይወለዳል ብለሽ ነው? ልጅ ቀላል አይደለም። ግን ያው አብዛኛውን ጊዜ ያው እንግዲህ አስቸጋሪ ነው ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ ደህና ነኝ። ሀገራችን አላህ ሰላም ያድርግልን፣ ሰላሙን ይመልስልን። ዛሬ የሀይሚዬና የብሩኬ ጭቅጭቅ እኮ ኮስተርትር ስትል ታስቀኝ የምር ወይኔ እናቴ። አንዳንዴ ማለት ነው የሆነ ያላደረጋችሁት ነገር ምንም እንደማይሰማችሁ ግን አያያችሁ ማለት የሆነ ነገር በውስጣችሁ ሲኖር የሆነ የደበቃችሁት ሚስጥር በቃ የሆነ ነገር የተደበቀ ነገር ያ ሰው መጥቶ የሆነ ሌላ ሰው መጥቶ የሆነ ነገራችሁ ያንን ነገር ሲነግራችሁ ትደነግጣላችሁ። ብሩኬ ግን አልደነገጠም ማለት ነው። ምክንያቱም ያው ስራው አይደለም። የሆነ እኮ ስራ ስትሰሩ ነው የሚያስደነግጣችሁ። በነገራችን ላይ ምንም አልደነገጠም፣ የምር ምንም መስሎም አልታየው ማለት ነው። ምክንያቱም ምንም የሰራው ነገር የለም፣ ምንም የደበቃት ነገር የለም ማለት ነው። እሷ ኮስተር ብላ ግን ያው ለማወቅ ያረግሽው ጥረት በጣም አስቆኛል። የምር የእውነት እኮ ናቸው ወይ ሀይሚዬ ልጅ አለክ ቡታጅራ አላለችም። ልጅ እንዴት ነው ነገር ተጠፍጥፎ መቼ እንደበት ይወጣል ብለሽ ነው? አይሰራም በአንዴ ልጅ እኮ የኔ ውድ። ለዛ ውስጥ ደግሞ መቼ ከመቼው ነው ወይስ ቡታጅራ እያለ ነበረ ልጅ ወለደው? ለማንኛውም አጣርተሻል እንደምንም ብለሽ የሁላችንም ጥያቄ ነበረ ካፋችን ባናወጣም comment ኦች እንግዲህ አይተው ማለፍ አይችሉም፣ ጽፈዋል ማለት ነው። እጁ ላይ ያለውን ቀለበት አይተዋል። እኔም አይቻለሁ ማለት በተደጋጋሚ አይቻለሁ። ትናንትና ሙቪ ቤት አይቻለሁ። ይሄ ልጅ እንዴት ነው ነገሩ እያልኩ ነበረ። እንደውም ከአንቺ ጋር እኮ ቀለበት ያደረገ መስሎኝ አጀብ እኮ ነው። ልጅ አላላለች ምን እንኳን ኖረኝ አለ። ጉድ እኮ ነው። አምጣው አሳድገዋለሁ አለች። ጎበዝ። እኔ ግን አንድ ነገር ምን ታዘብኩ መሰላችሁ? ጓደኛ ካይደለም ወይ? ተው ግን እናንተ ልጆች አታወዛግቡን። ተው ግን ተወዛገብን guys። እንዴት ነው ነገሩ? እኔ ጓደኛ አይደለ ወይ? ደግሞ ምን አገባኝ አለኝ እኮ ምንም አያገባኝም፣ ግን ቀለበት ቢኖረውም ባይኖረውም አላልሽም? ተይ እንጂ ሀይሚዬ፣ እንዴት አያገባሽም? እንዴት እኛ መቼ ዝም እንላለን? ይኸውልሽ በ comment አይደለ ጠይቂው የተባልሽው ጠየቅሽ። አንቺ ዝም ብትይ አንቺን ባያገባሽ ይኸውልሽ commenter ኦች audience ኦቻችሁ ስለሚመለከታቸው ጠይቂው ተባልሽ ጠየቅሽው ማለት ነው። ያው እንግዲህ እኔ ልጅ የለኝም አለ መጨረሻ ላይ ማርያምን ብሎ ማለ ማለት ነው። አንድ ሰው ደግሞ ከማለ በውሸትም የሚሉ አሉ አሁን ላይ ማለት ነው። አሁን ላይ ኢትዮጵያ ሀገራችን ላይ የውሸት ነው prank። ግን እናንተ ትክክለኛውን prank ነው የምትሰሩት። እና እንግዲህ ያው ልጅ የለኝም ያችን ልጅ ነች ያሰረችልኝ። ያቺ ሴትዮ ልጅ ማነች? ያቺ ሴትዮ ነች ያሰረችልኝ አላለችም። እና እንግዲህ ያው መጨረሻም ላይ እንግዲህ እኔ ለራሴ ነው ዝም ብዬ ያሰርኩት ቀለበት። ለዛውም ደግሞ ይሄ promise ቀለበት አይደለም። ምኑ ጋር ነው የ promise ቀለበት የሚመስለው አለ ብሩኬ። እጁን አሳየ። ያው እንግዲህ ለተመልካቾችም አሳይቷል። እኔ ምን አይነት ቀለበት የብር ቀለበት መሰለኝ ብቻ አይደለም። ያም ሆነ ይሄ ግን ተረድተሻል ሀይሚዬ፣ ደስ በልሽ። ምን አውቃለሁ እንግዲህ እናንተ በውስጣችሁ ያለውን ነገር እናንተ ናችሁ የምታውቁት። በነገራችን ላይ ፍቅርም ኖረ ጥላቻም ኖረ ታውቁት እናንተ ናችሁ። እኛ ያው ልናፋቅራችሁ ልናገናኛችሁ የማናደርገው ነገር የለም። ያ እንግዲህ እሱን እንግዲህ የእናንተ ሀሳብ ነው እና ያው እንግዲህ ተረድተሻል ማለት ነው። ዛሬ audience ኦቻቸውም ተረድተዋል ብዬ አስባለሁ። ምክንያቱም ጠይቀዋለች እንግዲህ ዝም ብዬ ለራሴ ደስ ስላለኝ ገዝቼ ያላደረግኩትኝ አለ። እንግዲህ ያደርጋሉ ብዙ ወንዶች። ይሄንኛውን ሳይሆን፣ ይሄኛውን ቀለበት ሳይሆን የሆነ አለ፣ ወንዶች የሚያጠልቁት ቀለበት አለ። እንደዚህ እንደዚህ አይነት ነጭ ሆኖ መሀሉ ላይ ጥቁር የሆነ ነገር አለ። ብዙ ወንዶች፣ አብዛኛው ወንዶች ሳያገቡ እሱን የሚያጠልቁ አሉ ማለት ነው። ለምን እንደው አላውቅም። እና እሱን ብታጠልቅ አሪፍ ነበረ። እንግዲህ ምርጫክ ሊሆን ይችላል። አልማሂም ያው ጠይቃው እንግዲህ ተረድታለች ሀይሚዬ። ያው audience ኦቹም ተረድተዋል ብዬ አስባለሁ። ጠይቂ ብለውኝ ነው፣ የቤተሰቦቻችን ጥያቄ ነው ብላለች። እንግዲህ ተረድታለች። ያው ቸኮሌት ግን አቤት ሀይሚዬ ለቸኮሌት ያላት ፍቅር የምር ወይኔ እዚህ ሀገር ነበር መምጣት እሷን። አንድ ቸኮሌት እኮ ኢትዮጵያ በጣም ውድ ነው። ይሄ እሱ ቅድም የፈታት ካርቶን ይሄኔ 20 ብር ምናምን፣ ኧረ ከዛም ይበልጣል። የምሬ ነው። በጣም ውድ ነው እኮ ጣፋጭ ነገር ኢትዮጵያ ላይ ማለት ነው። እና ቸኮሌት ስታይ መቼም ፈገግ አለች። እንግዲህ አልሰጠም ብሎ አስኮርፏት ነበረ። ደግሞ ሳይጎርሳት ሳቀች ማለት ነው። በጣም ቸኮሌት ትወዳለች። የእህቴ ልጅ ይመስል የእህቴ ልጅ እኮ በኢትዮጵያ ስደውል ቸኮሌት ይዘሽልኝ ነይ እሺ እንዳትረሺ ይለኛል። ዋተ ወላሂ በጣም ነው የሚያስቀኝና ሁሌም ቸኮሌት አምጪልኝ ይለኛል። እሺ እለዋለሁ። እና ያው እንግዲህ ተረድታቸዋለች ተረድታቸዋታል ብዬ አስባለሁ። Audience ኦቻቸውም ያው እንግዲህ እውነቱን አውቃቸዋል። ቀለበቱን ለራሴ ነው ዝም ብዬ ያጠለኩት አለ እና ደግሞ ሲቀጥል ዛሬ ያው ውብዬና እንግዲህ ናሂ ታረቁ ማለት ነው። ታረቁ። ጉድ እኮ ነው። ኧረ እንደው ጉድ ነው። ታረቁ ሲጀመር አሁን ዛሬ ገባኝ። ለምን አትሉኝም? ያው ብዬና የናሂ ድራማ መሆኑ አሁን ገባኝ። የሁላችሁ ቤተሰብ ጋር ነው የመጡት። ሲጀመር ቤተሰብ ጋር ነበሩ ሁላቸውም። ናሂም እሷ ውብዬ ራሱ ደብረ ዘይት ቤተሰቦቿ ጋር ነበረች ማለት ነው። ገብቷቸዋል አይደለ? ለአመት ባል መጥተው ቪዲዮ ራሱ የአመት ባል ቪዲዮ የተሰራ ነው። አመት ባል ስላችሁ የአዲስ አመት ዛሬ ነው የተበላው ዶሮ የተቀረጸው ቪዲዮ እንግዲህ ዛሬ የተለቀቀው ማለት ነው። እና ዛሬ ለቀውታል። ምክንያቱም ትናንትና ደግሞ አበሻ ቀሚስ ስጦታ ሰጠዋት ለውብዬ ይቅርታ ምናምን ብሎ ቪዲዮ ሰርቶ ነበር። ዛሬ ደግሞ ቤተሰቦቻችን በጣም ተቆጡን፣ ማለት የእሷ እናት አባት እንደዚህ እንደዚህ ታደርጋላችሁ፣ እንዴት እናንተ ብዙ የሚጠበቅባችሁ ናችሁ ብሎ ተቆጡን ምናምን ብሎ ይሄ የፈረደበት የሚያለቅሰው አሻንጉሊት አለ። እሱን አሻንጉሊት አሰልፎ edit አድርጎ ለቆት ነበር ማለት ነው። ዛሬ ያው ድራማ መሆኑን አሁን ተረዳሁኝ። ከምሬ ነው የምላችሁ። ለምን ልጁ ህፃኑ መጀመሪያውኑ ብላለች፣ ህፃኑን እናት አባቴ ጋር ወስጄ እዛ እንዲቀመጥ እፈልጋለሁኝ፣ እነሱን እንዲለምዳቸው እፈልጋለሁ። ምክንያቱም ያንተን ቤተሰቦች እንጂ የኔን ቤተሰቦች አያውቃቸውም። እንዲለምዳቸው እፈልጋለሁ። እኔ ደግሞ ወደፊት ወደ አዲስ አበባ ስለምንገባ ግዴታ ስራ መስራት ስላለብኝ ቤተሰቦቼ ጋር እንዲኖር እፈልጋለሁ ልጁን። ስለዚህ እነሱን ይልመድ ብላ ተጣልተው ነበር በዚህ አጋጣሚ ማለት ነው ከናሂ ጋራ። እሱ ደግሞ ልጄ ከኔ እንዲለይ አልፈልግም ብሎ ነበር። ግን እነሱ ከአመት በዓል በፊት ነው የመጡት። ገብቷቸዋል አይደለ? ከአመት በዓል በፊት ነው የመጡትና ልጁን እዚህ ቤተሰብ ጋር አለማምደውታል። በፊት እነሱ አርባ ምንጭ የሄዱ ጊዜ ውብዬ ቤተሰቦች ልጁ አይጠጋቸውም ነበር። ዛሬ ግን አይታችኋል። የውብዬ አባት ላይና እናት ላይ ቁጭ ብሎ ማለት ነው። ባለፈ ግን እምቢ ብሏቸው ነበር አልጠጋ ብሎ። የምር አሁን ዛሬ ገባኝ ማለት ነው ፊልም እየሰራችሁ መሆኑ። ያው እንግዲህ ክፍል 4 ላይ ተጠናቆ ነበረ። ግን በትዳራችሁ አትቀልዱ። የምር በትዳር ቀልድ አይደለም። የሆነ ሸይጣን ይገባል፣ ክፍተት ነው የሚፈልገው ትንሽ ነገር። አትቀልዱ እሺ። የሆነ ነገር ከተበላሸ ደግሞ እንደ በፊቱ ላድርግ ብትሉት እንኳን አይሆንም፣ ወላሂ አይሆንም። ስለዚህ ለትዳራችሁ አስቡ፣ በትዳራችሁ አትቀልዱ። አቦ ያም ሆነ ይሄ እንግዲህ ያው ፊልሙ ቢያልቅም አንድ ላይ ሆናችኋል። ተንበርክኮ እኮ አበባ ሲሰጣት እኔ ይዛን ቀን እኮ ማለት ነው ገና እንደው አዲስ የሚጋቡ ነው የሚመስሉት። ጉድ እኮ ነው። ቀናሽ እንዳትሉኝ ማለት ነው። ይሄ አያስቀናም ሲጀመር መጃጃል ነው እንጂ prank ም ለአንዳንዴ ለቤተሰቦቻችሁ ራሱ ክብር ይኖራችሁ። ቤተሰቦቻችሁ ተመልካች እኮ ስለሚወዳችሁ ነው የሚከተላችሁ። ስለዚህ ጥሩ ነገር አምጡላቸው። ልክ እንደ ሀይሚዬና እንደ ብሩኬ ማለት ነው የሚያስተምር ነገር አምጡላቸው። እና እንደው ገረመኝ የምር ዛሬ ቪዲዮ ለቀዋል። ለእንቁጣጣሽ የተሰራውን ዶሮ ዛሬ ነው ጠላው ምኑም ዛሬ እንግዲህ እንኳን አደረሳችሁ ይላል። ምን አውቃለሁ ለመቼው ነው መስቀል ደርሷል እኮ።
ስለዚህ ባለፈው ቪዲዮ ነው ልላችሁ ፈልጌ ነው።